እኛም ቤተ መቅደሶቹ ነን፣ እንቆሽሻለን። መጽሐፍ እንዲህ ይላል፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ኃጢአት የለብንም ብንል ራሳችንን እናስታለን፣ ጸድቅ ያለው ብንል ራሳችንን እናስታለን። ውሸት ነው። እኛ የምንወድቅ የምንነሳ ሰዎች ነን። የአምላካችን የክርስቶስ ቤዛነት፣ የአምላካችን የክርስቶስ መስቀል፣ የክርስቶስ ደም ከአዳም መርገም አድኖናል፣ አንጽቶናል። ግን ደግሞ በራሳችን ኃጢአት፣ በራሳችን ጥፋት፣ በራሳችን በደል ልንያዝ እንችላለን። ስለዚህ ዮሐንስ ምን አለ በመልእክቱ? ኃጢአት የለብንም ብንል ራሳችንን እናስታለን አለ። ኃጢአት የለብንም ጻድቃን ነን የሚሉ ካሉ እብዶች ናቸው፣ ጤነኞች ሊሆኑ አይችሉም። እኔ አይደለሁም ብሎ መጽሐፍ ነው። እናም እኛ በኃጢአት ሊቆሽሽ የሚችል መቅደስ ነው ያለን ሰውነታችን። የማትፈርሽ መቅደስ ነሽ ያላት የድንግል ማርያምን ያየን እንደሆነ ግን በኃጢአት የማይቆሽሽ፣ በኃጢአት የማያድፍ፣ ንጹሕ ሆኖ ለእግዚአብሔር መቅደሱ የሚሆን፣ ለእግዚአብሔር ማደሪያው የሚሆን፣ ኃጢአትን በሶስትም መንገድ የማያውቅ ማለት ነው። ነቢብ መናገር፣ ገቢር ማድረግ፣ ከዛ ማሰብ። መጀመሪያ ማሰብ ነው፣ ከዚያ መናገር ነው፣ ከዚያ ማድረግ ነው። በዚህ ሁሉ ንጹሕ ናት። ክርስቶስ ቢያድርብን፣ እግዚአብሔር ቢያድርብን በጥምቀት በስጋው በደሙ ነው። ከኛ ሊለይ ይችላል። ኃጢአት ስንሰራ ይለየናል አይለየንም? ይለያል። የማቴዎስ ወንጌል ምዕራፍ 12 ላይ ምናልባት ቁጥር 30 ቁጥር እንዳልሳሳት ማቴዎስ ምዕራፍ 12 ወእምከመ ወፅአ ርኩስ መንፈስ የዐውድ በድወ ኀበ አልቦ ማይ፣ እነሆ ርኩስ መንፈስ ከወጣ በኋላ ውሃ ወደሌለበት ምድረ በዳ ይሄዳል፣ እንደገና ይመለሳል ወደዚያ ሰው። በጾም በጸሎት ካስወጣው ሰው እንደገና ይመለሳል። ሲመለስ እንደ ጥንቱ በትንሽ ጾም፣ በትንሽ ጸሎት፣ በትንሽ መንፈሳዊነት እንዳያስወጣኝ ይልና ወያመጽእ ሰባተ አጋንንተ እለ የአክዩ እምኔሁ፣ ከሱ የሚከፉ ሰባት አጋንንት ያመጣል። ከሱ ጋር ስምንት ሆኑ ማለት ነው። ሰው የስምንት አጋንንት ማደሪያ ይሆናል። ደግሞ በጣም የሚገርመኝ አጋንንት በአንድ ሰው እያደሩ ስምንት ሆነው አይጣሉም፣ ተግባብተው ይኖራል። ሰው ለማጣላት ስምንት ሰው አቤልና ቃየልን ታስታውሳላችሁ? ሁለት ሆነው ገድሎታል ቃየል አቤልን። የሚገርም እኮ ሰይጣን ተፋቅሮ ይኖራል ሰውን ለማሳት። አቤልና ቃየል ደግሞ ሌላ ሰው በሌለበት ዓለም ላይ ብቻቸውን እየኖሩ እንደ ዓለም ግን ጠበባቸው ዓለም፣ ሰፊውም ዓለም ጠበባቸው። ስለበዛን እኮ አይደለም የምንጣላው ታውቃላችሁ። ጥንት የአንድ እናት ልጆች በነበሩበት ጊዜም ሞት ነበረ። ጠላት ነው፣ ነው ሰይጣን ነው ክፉ እና ስምንት አጋንንት በአንድ ላይ በአንድ ሰው ያድራሉ። ማቴዎስ እንደነገረን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን ሰው የአጋንንት ማደሪያ የሚሆነው እግዚአብሔር ሲለየው ነው። እግዚአብሔር የሚለየው መቼ ነው? ሰው ኃጢአት ሲሰራ፣ እግዚአብሔርን ሲያሳዝን። ስለዚህ እኛ እግዚአብሔር ቢያድርብንም በኃጢአት ሊለየን ይችላል። የአጋንንት ማደሪያ ልንሆን እንችላለን። ድንግል ማርያምስ የእግዚአብሔር መቅደሱ የሆነችው እንዴት ነው ያለ እንደሆነ ድንግል ማርያምማ የእግዚአብሔር መቅደሱ የሆነችው ከሶስቱ አካላት ለአንዱ ለመድኃኔ ዓለም ለወልድ ለኢየሱስ ክርስቶስ እናቱ ልትሆን ነው መቅደሱ የሆነችው። እናቱ ልትሆን ምኑ ልትሆን አልኳችሁ? ብዙ እናቶች አላችሁ ክርስቶስ ያደረባችሁ፣ ክርስቶስ በእናንተ ያደረ፣ ክርስቶስን ግን መውለድ አትችሉ። በእመቤታችን በድንግል ማርያም ዘመንም ብዙ እናቶች ነበሩ እግዚአብሔር ያደረባቸው። ለምሳሌ ኤልሳቤጥ መንፈስ ቅዱስ አደረባት ተብሎ ተነግሯል። መንፈስ ቅዱስ ቢያድርባትም ለእናትነቷ የዮሐንስ እናት ትሆናለች እንጂ የክርስቶስ እናት መሆን ግን አትችልም። ግን ተመልከቱ፣ ድንግል ማርያምም እኛም የእግዚአብሔር መቅደሶቹ ነን። ድንግል ማርያም የእግዚአብሔር መቅደስ ስትባል ግን የተለየ መቅደስነት አላት። ያ መቅደስነት ምንድን ነው? ኢየሱስ ክርስቶስ በእሷ ሲያድር ከስጋዋ ስጋ ከነፍሷ ነፍስ ነስቶ በእኛ ስጋ በእኛ ቁመት ማራለን። ምናልባት በዚህ ሳምንት በትርጉም ሁለት ጊዜ ሰምታችሁታል። በአጥቢያችሁ የውዳሴ ማርያም የቅዳሴ ማርያም ትርጓሜ እየሰማችሁ ከነበረ በሚገባ ሲተረጎም ነው 14ቱን ቀን የሰነበተው። ድርሰቱ የቅዱስ ኤፍሬም ነው። የማትፈርሺ መቅደስ ነሽ ብሎ እመቤታችንን ድንግል ማርያም ያመሰገነበት የምስጋናው ክፍል ደግሞ በቅዳሜ ውዳሴ ማርያም የመጨረሻው ክፍል ላይ ይህንን ተናግሮታል። የማትፈርሺ መቅደስ ይላታል። እስኪ ሁላችሁም ቃሉን አንድ ላይ እንበለው። የማትፈርሺ መቅደስ በሉ እስኪ።
እመቤታችን አንቺ ነሽ። ምን የማትይ መቅደስ አለ። ይህንን እንግዲህ የተናገረው ቅዱስ ኤፍሬም ዘመኑን ብታዩ ዘመነ ሊቃውንት ላይ የነበረ ነው። ከበቁ ከተቀደሱ አባቶች የተማረ ሊቅና ቅዱስ ነው። ከ306 እስከ 373 ዓመተ ምህረት እንደነበረ ይነገራል። ይህ ታላቅ አባት ብዙ በነገረ ክርስቶስ ላይ፣ በነገረ ሥላሴ ላይ፣ በነገረ ቤተ ክርስቲያን ላይ በርካታ ምስጢራት ላይ ብዙ ጽፏል። ነገረ ማርያምንም ለብቻው በተናገረበት ክፍል የማትፈርሽ መቅደስ አንቺ ነሽ አላት። ምናልባት በትርጓሜው ከሰምታ እንግዲህ የነበራችሁ ያደመጣችሁ ሰዎች ሰምታችሁ ከሆነ በእድሜዋ ልክ ነው ይህንን ውዳሴ ማርያም የደረሰው። የእመቤታችን እድሜ ስንት ነው የምታውቁት? 64። ከሰኞ እስከ እሁድ ያሉትን ድርሰቶችን 64 ነው ያደረጋቸው ቅዱስ ኤፍሬም። ከዚህ ድርሰቶቹ መካከል የእሁድ የቅዳሜ ውዳሴ ማርያም የመጨረሻው ክፍል እንዲህ ይላል፣ የማትፈርሽ መቅደስ እመቤታችን አንቺ ነሽ። ምንድን ነው የማትፈርሽ መቅደስ ማለት? መቼም በዚህ ሰሞን እርግጠኛ ነኝ ይህንን ተምራችሁታል። ግን ባለፈው ተምራችሁታል ብለን ልንዘለው አንችልም። ወቅቱ ይሄ ነው እና ደግሞ የፈለገው ነገር ቢደገም ምናልባት ዛሬም ትንሣኤዋን፣ ዛሬም እንትኗን፣ ዛሬም ይሄን እንዳትሉ፣ መምህሩ ራሱ የሆነ ቦታ ቢያስተምር መልሶ ሁሉ መድገም የሚችል አይመስለኝም። መድገም አይቻልም። እግዚአብሔር ያስተምራል ብለን እናምናለን። የሚያስተምረን አምላካችን እሱ ነው። እሱ ያስተምረን። የማትፈርሽ መቅደስ ሲል ከምን አንጻር ነው? ሁለት ነገሮችን እንማራለን። የማትፈርሽ መቅደስ ማለት ሌላ የሚፈርስ መቅደስ አለ ማለት ነው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ኢተአምሩኑ ከመ ታቦቱ አንትሙ ለእግዚአብሔር ወማህደሩ ለመንፈስ ቅዱስ፣ እናንተ የእግዚአብሔር ማደሪያ የመንፈስ ቅዱስ ቤት እንደሆናችሁ አታውቁምን? ይላል ቅዱስ ጳውሎስ። ስለዚህ ሁላችን በ40 በ80 ቀን ከዛም በኋላ የተጠመቁ ሰዎች በክርስቶስ ክርስቲያን ሆነው ስጋውን ደሙን ተቀብለው የሚኖሩ ሰዎች የእግዚአብሔር ቤተ መቅደሶች ናቸው። ሁላችን የእግዚአብሔር መቅደሱ ነን። ሁላችን የእግዚአብሔር ምኖቹ ነን? አቤት፣ ሁላችንም መቅደሶቹ ነን። ግን እኛ የምንቆሽሽ መቅደሶች ነን። አምላካችን እንደገና የሚያጥበን፣ እንደገና የሚያነጻን፣ እንደገና የሚቀድሰን መቅደሶቹ ነን። ለዚህ ነው በማቴዎስ በዮሐንስ ወንጌልም ላይ በሌሎችም ወንጌል ለምሳሌ ዮሐንስ ምዕራፍ 2 ላይ ምኩራብ ብለን ያከበርነው በዓል ላይ ወይም ደግሞ በአብይ ጾም የምናከብረውን ታስታውሳላችሁ። ይህን ከዚህ አውጡ ብሎ ቤተ መቅደሱ የጸሎት ቤት ብቻ እንደሆነ ተናግሮ ነበረ። ያ ንግግር ያ ቁጣ ለህንፃ ቤተ መቅደስ መሐንዲስ ለሰራው ህንፃ እንዳይመስላችሁ፣ እኔ የሰራሁትን መቅደስ ሰውነታችሁን አርክሳችኋል ብሎ የተቆጣውን ቁጣ ጭምር የሚያሳይ ነው እንጂ ይሄንን ከድንጋይ ወይም ደግሞ ከኖራ የተሰራውን ቤተ መቅደስ ብቻ እንዳይመስላችሁ። እሱ ብቻ አይደለም ቤተ መቅደሱ፣ እኛም ቤተ መቅደሶቹ ነን፣ እንቆሽሻለን። መጽሐፍ እንዲህ ይላል፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ኃጢአት የለብንም ብንል ራሳችንን እናስታለን፣ ጸድቅ ያለው ብንል ራሳችንን እናስታለን። ውሸት ነው። እኛ የምንወድቅ የምንነሳ ሰዎች ነን። የአምላካችን የክርስቶስ ቤዛነት፣ የአምላካችን የክርስቶስ መስቀል፣ የክርስቶስ ደም ከአዳም መርገም አድኖናል፣ አንጽቶናል። ግን ደግሞ በራሳችን ኃጢአት፣ በራሳችን ጥፋት፣ በራሳችን በደል ልንያዝ እንችላለን። ስለዚህ ዮሐንስ ምን አለ በመልእክቱ? ኃጢአት የለብንም ብንል ራሳችንን እናስታለን አለ። ኃጢአት የለብንም ጻድቃን ነን የሚሉ ካሉ እብዶች ናቸው፣ ጤነኞች ሊሆኑ አይችሉም። እኔ አይደለሁም ብሎ መጽሐፍ ነው። እናም እኛ በኃጢአት ሊቆሽሽ የሚችል መቅደስ ነው ያለን ሰውነታችን። የማትፈርሽ መቅደስ ነሽ ያላት የድንግል ማርያምን ያየን እንደሆነ ግን በኃጢአት የማይቆሽሽ፣ በኃጢአት የማያድፍ፣ ንጹሕ ሆኖ ለእግዚአብሔር መቅደሱ የሚሆን፣ ለእግዚአብሔር ማደሪያው የሚሆን፣ ኃጢአትን በሶስትም መንገድ የማያውቅ ማለት ነው። ነቢብ መናገር፣ ገቢር ማድረግ፣ ከዛ ማሰብ። መጀመሪያ ማሰብ ነው፣ ከዚያ መናገር ነው፣ ከዚያ ማድረግ ነው። በዚህ ሁሉ ንጹሕ ናት። አንድ ሊቅ በውዳሴ ማርያማችን ትርጉም ላይ የሚናገረውን ነገር ነግሬያችሁ ወደ ሁለተኛው ልሂድ።
እመቤታችን አራት የድንግልና አይነቶች አሏት። ይህን ስንል አንዳንዶቹ የማያውቁ ብዙዎች ስላሉ ኧረ ሁለት ነው የሚሉን አሉ። ይሄ እንግዲህ ያው ከመጽሐፍ ርቆ መኖር የሚያመጣው ንግግር ነው። ለማንኛውም አራት አይነት ድንግልናዎች አሏት ድንግል ማርያም። አራቱንም ባጭር ባጭሩ እናያቸው። የመጀመሪያው ማየት ይባላል፣ ወይም ደግሞ ርእይ የሚባል ኃጢአት አለ። በማየት የሚመጣ ማለት ነው። በምን የሚመጣ አልኳችሁ? በማየት የሚመጣ ኃጢአት ነው። በማቴዎስ ወንጌል ምዕራፍ 5 ላይ እንዲህ ተጽፏል። ቀኝ ዓይንህ ብታስትህ ካንተ አውጥተህ ጣላት። ዓይን የስህተት ምክንያት ሊሆን ይችላል። ዓይኖቿ የስህተት ምክንያት የኃጢአት ምክንያት እንዳይሆኑ ድንግል ማርያም ግን ዓይኖቿ በራሱ ደናግል ናቸው። ሁለቱም ዓይኖቿ የዓይን ድንግልና ያላት። ዓይን ሊያስት ይችላል። እናንተን እስኪ ልጠይቃችሁ፣ ሰው በዓይኑ አይቶ ወንድ ይሁን ሴት ይሁን ጾታ የሚያውቀው፣ አውሬ ይሁን እንስሳ ይሁን ገደል ይሁን ድንጋይ ይሁን እሾህ ይሁን ለይቶ የሚያውቀው በዓይኑ ነው በአይምሮ ነው? እስኪ ንገሩኝ። አቤት፣ የሚያይ ዓይን ነው። ዓይን ማወቅ ይችላል ወይስ አይችልም? እስኪ ልጠይቃችሁ። ዓይን ያውቃል? ዓይንህ አያውቅም እንድታውቁ። ብዙ ዓይን ያላቸው ግን በብዙ ነገር የተጎዳ አይምሮ ሲኖራቸው ወደ ገደል ሲወድቁ አይታችሁ አታውቁም? ስለማያዩ እኮ አይደለም፣ ገደሉ ምን እንደሆነ አይምሯቸው ስለማይነግራቸው ነው። ስለዚህ ዓይን፣ ጆሮ እና ሌሎች የስሜት ሕዋሳት አንቅዕተ ሀልዮ ይባላሉ። የሐሳብ ምንጮች ናቸው። አያችሁ፣ ድንግል ማርያም የሐሳብ ድንግልና አላት ሲባል ምን ማለት እንደሆነ ተብራርቶ እዩት። ለጭንቅላታችን ለአይምሯችን ግብአት የሚሰጡ አሉ ህዋሳቶቻችን። ለምሳሌ አንዱ ዓይን ነው። ሰው በዓይኑ ካየ በኋላ ያስባል። በአይምሮ፣ ዓይኑና አይምሮ ስለሚናበብ ማለት ነው። ዓይኑ ለብቻው ማሰብ አይችልም። ስለዚህ የሐሳብ ድንግልና አላት ሲባል ድንግል ማርያም ዓይኖቿ ድንግል ስለሆኑ በማየት የሚመጣ ምንም አይነት ኃጢአት የለባትም። ተዘጋ ማለት ነው። ነቅዐ ሀልዮ ይባላል። ይሄ ዓይን የሐሳብ ምንጭ ይባላል። ዓይን የምን ምንጭ አልኳችሁ? ስለዚህ የሐሳብ ኃጢአት እንዳይመጣ ዓይኗ በራሱ ድንግል ሆነ ማለት ነው። አንድ። ሁለተኛ ጆሮ፣ ጆሮዋ ደግሞ ሰሚ ይባላል በግዕዙ፣ በመስማት የሚመጣ ኃጢአት ነው። ምሳሌ ካስፈለጋችሁ ሔዋንን ውሰዱ። የመጀመሪያው ኃጢአት እዚህ ምድር ላይ የመጣ በጆሮ መሆኑን ታውቃላችሁ። መጽሐፍ ቅዱስ እንደዚያ ነው የሚለው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ጀምራችሁ ተመልከቱ። ያ ዲያብሎስ ወደዚህ ምድር ወደ ገነት ገባ። ገነት ገብቶ ስስ ልቧን ያገኘው በንግግር ነው፣ በጆሮ። አምላክ ትሆናላችሁ እንጂ አትሞቱም ብሎ ይህንን ክፉ ወሬ በጆሮዋ አስገብቶ ወይም በጆሮዋ ነግሮ ነው ልቧን የተቆጣጠረው፣ ኃጢአት ያሰራት። ድንግል ማርያም እንደ መጀመሪያዋ ሔዋን የጆሮ በደል እንዳይኖርባት ሰምታ እንዳትበድል ጆሮዋም ሳይቀር ድንግል ነው። ይሄ ሰሚ ይባላል። ሶስተኛ አጼንዎ ይባላል። ማሽተት ማለት ነው። በማሽተት የሚመጣ ኃጢአት አለ። በማሽተት ታሪኩን አልነግራችሁም አሁን። ነገር ግን ብትችሉ ስንክሳር ላይ፣ ካልቻላችሁ ደግሞ ምናልባት በትርጓሜ ወንጌል የማቴዎስ ወንጌል ምዕራፍ 5 ላይ አባ መርትያኖስ የሚባል ጻድቅ አለ። አባ መርትያኖስ ማን አልኳችሁ? እስኪ ስሙን እንደገና። አንዲት ሴት በአፍንጫው ልትፈትነው ከበዓቱ ሄዳ በጸሎት በትህርምት በእውነተኛ ጾምና ጸሎት በእውነተኛ አምልኮ ላይ በሚኖርበት ስፍራ ሄዳ አሳድረኝ አለችው። ብቻዋን አይደለችም። በውስጧ ሌላ ጠላት አለ፣ ሰይጣን። እውነተኛው ጾም ላይ፣ እውነተኛው ጸሎት ላይ፣ እውነተኛው ስፍራ ላይ ከተገኘን ሰይጣን ዝም አይለንም፣ ታውቃላችሁ። ለዚያም ነው ዛሬ ኦርቶዶክሳዊነትና ኦርቶዶክሳውያን መከራቸውን የሚያዩት በዚህ ምድር ላይ። በየትኛውም የዓለም ዳርቻ ሃይማኖተኞችና ሃይማኖት አለ። ኦርቶዶክሳዊነት ላይ የደረሰውን መከራ እየደረሰ ያለውን ነገር ግን ያያችሁት እንደሆነ ሌላ ነው፣ ይለያል። በብዙ መንገድ ከዓለም ሐሳብ ጋራ ከሐሰተኛው ክርስቶስና ለሱ መንገድ ከሚጠርጉ አካላት ጋራ ህብረት የሌለው ኦርቶዶክሳዊነት ነው። ሌላውን ያያችሁ እንደሆነ ለምሳሌ በግልጽ ከሚነገረው አንዱ ልንገራችሁ። ምንም እንኳን የአፍሪካ መሪዎች አንቀበልም ብለው መግለጫ ቢያወጡም ባለፈው ጊዜ የሞቱት ፖፕ ፍራንሲስ የሚባሉት የካቶሊኩ መሪ የተመሳሳይ ጾታ ጋብቻን ፈቅደዋል አይደለ?
ሌሎችም እዚህ ከስዊድን church ጋር የሚሞዳሞዱ አካላት እንዳሉ እዚህ ሀገር ውስጥ በፕሮቴስታንት ስም ያሉ የታወቀ ነው። በእነሱ ሚዲያ የሰማነው ነው። ምን ልላችሁ ፈልጌ ነው? እነዚህን አሁን ሰይጣን ምን ብሎ ሊፈትናቸው ይችላል? ከሲኦል ውጡና ገነት ግቡልኝ ብሎ መከራ ሊያመጣባቸው አይችልም። ፖለቲከኞች የሚሸማቀቁበትን ነውር በግልጽ እየተናገሩ፣ መስቀል ይዘው የክርስቶስ እንደራሴ ነን ብለው ወንጌል እየሰበኩ ኃጢአትን ዓለም ላይ የሚያለማምዱ አካላት ምን ፈተና ሊመጣባቸው ይችላል? የጎባጣ አሽከር ያልሆነ ኦርቶዶክሳዊ ሃይማኖታችን ግን በየትኛውም ዓለም ላይ መከራ አለበት፣ ፈተና አለበት። እውነተኛው ቅድስና ላይ ሲሆን ክርስቶስን አይታችሁታል። የማቴዎስ ወንጌል ምዕራፍ 4 ላይ ቁጥር 1 ጀምሮ፣ ማቴዎስ ምዕራፍ 4 ቁጥር 1 ጀምሮ እዚያ ቆሮንቶስ ገዳም ላይ ለኛ ጾምን ሊያስተምር አርአያ ሊሆነን ሲጾም፣ ለኛ አርአያ ሊሆን፣ ለመነኮሳት አርአያ ሊሆን፣ ለገዳማውያን አርአያ ሊሆን በገዳመ ቆሮንቶስ ሲጸልይ ዲያብሎስ እንዴት ትጥቁን አዘጋጅቶ ሄዶ እንዴት እንደፈተነው ታውቃላችሁ። ምንም እንኳን ባይሳካለት የቆሮንቶስን ጾም፣ የቆሮንቶስን ጸሎት፣ የቆሮንቶስን ስፍራ የወረሰው ኦርቶዶክሳዊነትና ኦርቶዶክሳውያን ሁሌም በፈተና ላይ ናቸው። ቆሮንቶስ ላይ ያቆመ፣ ቆሮንቶስ ላይ ቀስቱን የጨረሰ ጠላት የላትም ቤተክርስቲያኒቱ። ለዚህ ነው እውነተኛውን አባት እዚያ ገዳም ድረስ ሄዶ የፈተነው። እና በመጨረሻ ሲመሽ ስለሆነ ሄደችው ልጅቷ ወይም ደግሞ ፈታኟ ሴት፣ የሰይጣን መልእክተኛ፣ የሰይጣን ፈረስ የሆነች ልጅ ሄደች። አሳድረኝ አለችው። እምቢ ብላት እንደው እንግዳ በሆን አልተቀበላችሁኝም ይለኛል ፈጣሪ፣ አይሆንም ብላት፣ አሁን መሽቷል ጊዜው። ደግሞ ሰይጣን ብልጥ ነው፣ መቼ እንደሚፈትነን ያውቃል። እንዲሁ ዝም ብሎ በበረታንበት ጊዜ፣ ጎበዝ በሆንበት ጊዜ፣ ለጾም ለጸሎት ራሳችንን አሳልፈን በሰጠንበት ጊዜ አይመጣም። ሌላ አድፍጦ ጊዜ ይጠብቃል። ሲመሽ ነው ሄደ። ለምን ሲመሽ ሄደች እንዴ? በዚህ ምሽት እንዴት እምቢ ትለኛለህ ትለዋለች። ስለዚህ ልቡ ያዝናል። ቀን ቢሆንማ ጊዜ ነው፣ ወደ ሰፈር ሄደሽ እደሪ ሊላት ይችላል። ስለዚህ ጊዜ ጠብቃ ሄደች። ያው ብቻዋን አይደለችም እንደነገርኳችሁ። እና በመጨረሻ አስገባት። ባጭሩ እንግዲህ አውሬ ከሚበላት እግዚአብሔርም ከሚያዝንብኝ ትግባና እኔ ፈተናውን እቋቋማለሁ ብሎ አስገባት። ከገባች በኋላ እሱ የሚወድቅበትን የዝሙት፣ ከእሷ ጋር አብሮ ተኝቶ ዝሙት እንዲፈጽም የሚያደርግ ክፉ ሐሳብ እንዲመጣበት የሚያደርግ ሽታ ወይም ጭስ ማጨስ ጀመረች። ይሄ የአፍንጫ ፈተና ይባላል፣ አጼኖ ይባላል። ይህን ጊዜ እግሩን እሳት ላይ ጨመረው፣ እሱ እሳት እየሞቀ ስለነበር። ይህን አንዳንዶች ይገርማቸዋል መቼም። ይኸውላችሁ በመጽሐፍ ቅዱሳችን 40 ክንድ ወደ ላይ የሚነድ እሳት ውስጥ ሶስት ወጣቶች ገብተዋል። እንኳን የምድጃ እሳት ላይ ትንቢተ ዳንኤል ምዕራፍ 3 ላይ ተጻፈ አይደለ? ሰው ዋጋ አገኝበታለሁ፣ እግዚአብሔር ዋጋ ይሰጠኛል ካለ አይደለም የምድጃ እሳት፣ ዓለም ላይ የሚያስፈራ መልክ ያለው የባቢሎን እሳት ላይ ወጣቶቹ እሳት ውስጥ ገብተዋል። ስንክሳር ስለሆነ እንዲያው የሚጠራጠሩ ሰዎች ስላሉ ነው። ይሄ የምድጃ እሳት ነው፣ ትንሹ ነገር ነው። እግሩን እሳት ላይ ሲጨምረው ሽታው ተቀየረ። ምን አስበህ ነው? ምንድን ነው እዚህ መጥተህ አንተኛም ወይ? ምንድን ነው እያረክ ያለው ብላ ስትደነግጥ እሳቱን እንልመደው ብዬ ነው አላት። ምኑን እንልመደው? የምን እሳት ነው የምንለምደው? አይ የሰማዩን እሳት አላት። እሷ ለካ ሞት ማለት ህይወት ማለት በቃ ኖሮ ኖሮ መሞት፣ ከዚያ በቃ መሞት፣ ህይወት የሚባል ከሞት በኋላ ያለ ህይወት ምን እንደሆነ አታውቅም። በዚህ ምክንያት ክርስቲያኖች ደነገጠች፣ አስተማራት። ካስተማራት በኋላ አሳስታለሁ ብላ እዚያው ተሳስታ ጸድቃ ቀረች። ክብር ምስጋና ለእግዚአብሔር ይሁን። እዚያው ዛሬ ቤተ ክርስቲያን ከተሰራላቸው ቅዱሳት ሴቶች መካከል አንዷ ይህች ሴት ናት። እስታለሁ ብላ በኃጢአት በጽድቅ ተሳሳተች። ለካ እንዲህም አለ፣ ለካ የሰማይ እሳት አለ፣ ለካ በእግዚአብሔር ፊት ከሞት በኋላ መቆም አለ፣ ከሞት ከመቃብር በኋላ ህይወት አለ ብላ ከዚያ ለመዳን እዚያው ወደ ዓለም አልመለስም ብላ እዚያው መንኩሳ ነው የቀረችው። አሁን ይሄ አባት ግን አባ መርትያኖስ በአፍንጫ ተፈትኗል። ድንግል ማርያም የክርስቶስ መዓዛ ያላት ናት። ቅዱስ ጳውሎስ እኛ ግን የክርስቶስ መዓዛ አለን ብሎ እንደተናገረው እሷ የክርስቶስን መዓዛ የመንፈስ ቅዱስን መዓዛ ነው የምታውቀው። ስለዚህ አጼኖ የሚባል በኃጢአት የኃጢአት ትዝታ የላትም። የኃጢአትን ጠረን አታውቀውም። አራተኛ ስንተኛ ላይ ነው? ሶስተኛ። አራተኛው ገሲስ ይባላል። እስኪ ምን አልኳችሁ? ገሲስ ማለት በእጅ የሚመጣ ኃጢአት ነው። ለዚህም የሔዋንን ምሳሌ ልንገራችሁ ግልጽ እንዲሆንላችሁ። ሔዋን በእጇ በድላለች። በጣም ብዙዎቻችሁ ታውቁታላችሁ፣ ብዙ ጊዜ ስለሚሰበክ። እስኪ ምን አድርጋ እናንተ ንገሩኝ። በእጇ ምን አድርጋለች ሔዋን?
ጮክ በሉና እስኪ ንገሩኝ። ዕፀ በለሱን ቆርጣለች በእጆቿ ማለት ነው። መቼም መድኃኔዓለምን ታስታውሳላችሁ። እጆቹን በአጋጣሚ አይደለም የተቸነከረ። አይሁድ እንዲው ዝም ብሎ በደንብ እናሰቃየው ብለው እንደዛ ሊያስቡ ይችላሉ። ግን እንደዚያ የነሱ ዓላማ እንደሱ ብቻ አይደለም። መንፈስ ቅዱስ ደግሞ ሌላ ዓላማ፣ ሌላ ምስጢር ነበረው እግዚአብሔር ወልድ። እና ምንድነው እሱ ያላችሁ እንደሆነ ለሔዋን እጆች ካሳ ሲከፍል ነው። ቀኝና ግራ እጆቹን የተቸነከረ። የሔዋን እጆች ወደ ሞት ተዘርግተዋል። ሞትን ወደዚህ ዓለም አምጥተዋል። የክርስቶስ እጆች ለሔዋን እጆች ካሳ እየከፈሉ ነበር እጆቹን ሲቸነከር። የእናታችን የድንግል ማርያም፣ የሁለተኛዋ ሔዋን የድንግል ማርያም እጆችም እዩት፣ ቅዱስ ዮሐንስ አፈወርቅ ምን እንደሚል በሃይማኖተ አበው መጽሐፍ ላይ፣ ወኮነት ፈዳይተ ዕዳሃ ለሔዋን፣ የሔዋን ብድር፣ የሔዋን ዕዳ ከፋይ ሆነች ይላል። እስኪ አብራችሁ በሉ ከዮሐንስ ጋር፣ የሔዋን በሉ እስኪ፣ ዕዳ ከፋይ ሆነች። የሔዋን ምን ሆነች? ድንግል ማርያምን እኮ ነው። በእጅ የመጣ ኃጢአት ነበረ። ድንግል ማርያም ለሔዋን እጆች ዕዳ ከፋይ ሆነች። ምን ሆና? ሔዋን እጆቿን ወደ ዕፀ በለስ ነበር የዘረጋችው። ድንግል ማርያም ደግሞ ወደ ሕይወት ፍሬ ነው እጆቿን የዘረጋ። የሕይወት ፍሬ ማን ነው? መድኃኔ ዓለም ክርስቶስ። ክብር ምስጋና ለድንግል ማርያም። እጆቹ እንኳን እሷነቷን እጆቿ ሳይቀር የተመሰገኑ ናቸው። እግሮቿ ሳይቀር የተመሰገኑ ናቸው። ጆሮዎቿ፣ ዓይኖቿ ሳይቀር ኃጢአትን የማያውቁ ናቸውና። ተመልከቱ፣ የሔዋን እጆች የሞትን ፍሬ ያዙ፣ የሞትን ፍሬ ጨበጡ። የድንግል ማርያም እጆች ክርስቶስን አቀፉ፣ ክርስቶስን ጨበጡ። ክርስቶስን ወልዳ ክርስቶስን አቅፋ የሕይወት ምክንያት የሆነች፣ የሕይወትን ፍሬ ለዓለም የሰጠች ድንግል ማርያም ደግሞ የሔዋን ዕዳ ከፋይ ሆነች። ሔዋን ብቻዋን አይደለችም። ለሁላችን ዕዳ ከፋያችን፣ የዕዳችንን ደብዳቤ የቀደደልንን፣ የዕዳችንን ኃጢአት የሰረዘልንን ክርስቶስ አምላካችንን የወለደች ዕዳ ከፋያችን ድንግል ማርያም በድጋሚ ክብር ምስጋና ለእናታችን ይሁንልን። ድንግል ማርያምን ኃጢአት አያውቃትም፣ የማትፈርስ መቅደስ የሚያሰኛት አንዱ ይሄ ነው። ኃጢአትን የማታውቅ ንጹሕ ወይም ደግሞ የነጻች መቅደስ፣ የተቀደሰች መቅደስ። እኛም እኮ የእግዚአብሔር መቅደስ ነን፣ ግን ኃጢአት ያረክሰናል፣ ግን በደል ያረክሰናል። ኃጢአት በሐሳብ እንኳን እንዳያረክሳት የሐሳብ ምንጮቿ ድንግል ሆኑ። ሐሳብን ወደ አእምሮ ሊያመጡ የሚችሉ ነገሮች በሙሉ ድንግል ሆኑ። እግዚአብሔር ጠበቃቸው። ስለዚህ ድንግል ማርያም በሐሳብ እንኳን ያልበደለች ንጽሕት ሴት ሆነች ማለት ነው። አንድ። ሁለተኛ፣ እኛም የእግዚአብሔር መቅደስ ነን። ድንግል ማርያምም የእግዚአብሔር ምኑ ናት? እስኪ ንገሩኝ እንደገና። አይ እኔ ድምፅ እፈልጋለሁ። በተለይ ብርሃኑ ወደ እኔ ስለሆነ አላያችሁም፣ መኖራችሁን የማውቀው በድምፅ ነው። እኛ የእግዚአብሔር መቅደስ ነን። ድንግል ማርያምስ መቅደስ አይደለችም እንዴ? ስለዚህ አትጠራጠሩ። ድንግል ማርያም የእግዚአብሔር ምኑ ናት? ደግማችሁ ንገሩ። የእግዚአብሔር ምኑ ናት? እኛም ግን መቅደሱ ነን፣ አይደለም እንዴ? ምንድን ነው የሚለያት? ሁለተኛው፣ የመጀመሪያው ገብቷችኋል ብዬ ተስፋ አደርጋለሁ። ሁለተኛው እዩት፣ እኛ ጋር ክርስቶስ ቢያድርብን፣ እግዚአብሔር ቢያድርብን በጥምቀት በስጋው በደሙ ነው። ከኛ ሊለይ ይችላል። ኃጢአት ስንሰራ ይለየናል አይለየንም? ይለያል። የማቴዎስ ወንጌል ምዕራፍ 12 ላይ ምናልባት ቁጥር 30፣ ቁጥር እንዳልሳሳት፣ ማቴዎስ ምዕራፍ 12፣ ወእምከመ ወፅአ ርኩስ መንፈስ የዐውድ በድወ ኀበ አልቦ ማይ። እነሆ ርኩስ መንፈስ ከወጣ በኋላ ውሃ ወደሌለበት ምድረ በዳ ይሄዳል፣ እንደገና ይመለሳል። ወደዚያ ሰው በጾም በጸሎት ካስወጣው ሰው እንደገና ይመለሳል። ሲመለስ እንደ ጥንቱ በትንሽ ጾም፣ በትንሽ ጸሎት፣ በትንሽ መንፈሳዊነት እንዳያስወጣኝ ይልና ወያመጽእ ሰብዓተ አጋንንተ እለ የአክዩ እምኔሁ፣ ከሱ የሚከፉ ሰባት አጋንንት ያመጣል። ከሱ ጋር ስምንት ሆኑ ማለት ነው። ሰው የስምንት አጋንንት ማደሪያ ይሆናል። ደግሞ በጣም የሚገርመኝ አጋንንት በአንድ ሰው እያደሩ ስምንት ሆነው አይጣሉም፣ ተግባብተው ይኖራል። ሰው ለማጣላት ስምንት ሰው፣ አቤልና ቃየልን ታስታውሳላችሁ? ሁለት ሆነው ገድሎታል ቃየል አቤልን። የሚገርም እኮ ሰይጣን ተፋቅሮ ይኖራል ሰውን ለማሳት። አቤልና ቃየል ደግሞ ሌላ ሰው በሌለበት ዓለም ላይ ብቻቸውን እየኖሩ እንደ ዓለም ግን ጠበባቸው ዓለም። ሰፊውም ዓለም ጠበባቸው። ስለበዛን እኮ አይደለም የምንጣላው ታውቃላችሁ። ጥንት የአንድ እናት ልጆች በነበሩበት ጊዜም ሞት ነበረ። ጠላት ነው፣ ነው ሰይጣን ነው ክፉ። እና ስምንት አጋንንት በአንድ ሰው ያድራሉ ማቴዎስ እንደነገረን።
መድኃኒታችን ኢየሱስ ክርስቶስ እንዳስተማረን ሰው የአጋንንት ማደሪያ የሚሆነው እግዚአብሔር ሲለየው ነው። እግዚአብሔር የሚለየው መቼ ነው? ሰው ኃጢአት ሲሰራ፣ እግዚአብሔርን ሲያሳዝን። ስለዚህ እኛ እግዚአብሔር ቢያድርብንም በኃጢአት ሊለየን ይችላል። የአጋንንት ማደሪያ ልንሆን እንችላለን። ድንግል ማርያምስ የእግዚአብሔር መቅደሱ የሆነችው እንዴት ነው ያለ እንደሆነ፣ ድንግል ማርያምማ የእግዚአብሔር መቅደሱ የሆነችው ከሶስቱ አካላት ለአንዱ ለመድኃኔ ዓለም ለወልድ ለኢየሱስ ክርስቶስ እናቱ ልትሆን ነው መቅደሱ የሆነችው። እናቱ ልትሆን፣ ምኑ ልትሆን አልኳችሁ? ብዙ እናቶች አላችሁ ክርስቶስ ያደረባችሁ፣ ክርስቶስ በእናንተ ያደረ፣ ክርስቶስን ግን መውለድ አትችሉ። በእመቤታችን በድንግል ማርያም ዘመንም ብዙ እናቶች ነበሩ እግዚአብሔር ያደረባቸው። ለምሳሌ ኤልሳቤጥ መንፈስ ቅዱስ አደረባት ተብሎ ተነግሯል። መንፈስ ቅዱስ ቢያድርባትም ለእናትነቷ የዮሐንስ እናት ትሆናለች እንጂ የክርስቶስ እናት መሆን ግን አትችልም። ግን ተመልከቱ፣ ድንግል ማርያምም እኛም የእግዚአብሔር መቅደሶቹ ነን። ድንግል ማርያም የእግዚአብሔር መቅደስ ስትባል ግን የተለየ መቅደስነት አላት። ያ መቅደስነት ምንድን ነው? ኢየሱስ ክርስቶስ በእሷ ሲያድር ከስጋዋ ስጋ ከነፍሷ ነፍስ ነስቶ በእኛ ስጋ በእኛ ቁመት በእኛ መጠን ሊወለድ፣ አምላካችን ክርስቶስ ከሷ ሊወለድ ከሷ ሰው ሊሆን በማህፀኗ አድሯል። ስለዚህ እሷ መቅደስ ስትሆን ከኛ የተለየ ነው። በእሷ ያደረው ከሷ ሊወለድ ነው። በእኛ የሚያድረው ግን ከኛ ሊወለድ አይደለማ፣ ሊባርከን ብቻ ነው። መቅደሱ ሊያደርገን ብቻ ነው። በድንግል ማርያም ያደረው ማደር ግን ከስጋዋ ከስጋ ከነፍሷ ነፍስ ነስቶ ምን ሊሆን ነው? ሊወለድ። ስለዚህ የእኛና የእሷ ይለያል። ሶስተኛና የመጨረሻው የትምህርታችን ማዕከል የዛሬው በዓል የማትፈርሽ መቅደስ አንቺ ነሽ አላት። እኛም የምንፈርስ መቅደሶች ነን። ምን ያፈርሰናል? ሞት ያፈርሰናል። ምን ያፈርሰናል? አቤት ትጠራጠራላችሁ? ሞትን የምትጠራጠሩ ሰዎች አላችሁ? እሺ አይበለውና ከጥቂት ደቂቃ በኋላ ዝናብ ሊዘንብ ይችላል፣ ላይዘንብም ይችላል። እውነት ሐሰት? ንገሩኝ እንጂ እውነት። አዎ ትክክል እኮ ናችሁ። ምን ነው ተጠራጠራችሁ? አይ እንዳይዘንብ ብዬ ነው። እስኪ ደግማችሁ በደንብ ስሙኝ ጥያቄው። ዝናብ ሊዘንብም ላይዘንብም ይችላል። እውነት ሐሰት? እውነት አይደለ? ከዚህ ስትወጡ ታክሲ ልታጡም ትችላላችሁ፣ ላታጡም ትችላላችሁ። እውነት ሐሰት? ነጋዴው ነግዶ ያመጣውን በውድ ዋጋ ገዝቼዋለሁ አትርፌ እሸጠዋለሁ ካለ በኋላ ሊከስርም ላይከስርም ይችላል። እውነት ሐሰት? ልንሞትም ላንሞትም እንችላለን። እውነት ሐሰት? በደንብ ንገሩኝ። እውነት ሐሰት? ምንድን ነው መልሱ? ፈራችሁ? አቤት እንሞታለን ማለት ፈርታችኋል። እሺ እውነት ሐሰት የለውም። ይሄ የማንጠራጠረው ነገር እንፈርሳለን፣ እንበሰብሳለን፣ እንሞታለን። የምንፈርስ መቅደሶች ነን። ምን የምንል መቅደሶች? ድንግል ማርያምስ ያላችሁ እንደሆነ የማትፈርስ መቅደስ ናት። ምን የማትል መቅደስ? አዎ ሞታለች። ማትሞት ማለት አይደለም፣ ማትፈርስ ማለት ሞታለች። ጥር 21 ቀን በ59 ዓመተ ምህረት ድንግል ማርያም አርፋለች። ነፍሷ ከስጋዋ ተለይታለች። ግን ደግሞ አንድ ነገር አንረሳም። ስጋዋ በመቃብር አልፈረሰም፣ አልበሰበሰም። ስጋዋ በመቃብር አልፈረሰም፣ ምን አላለም? የማትፈርሺ መቅደስ ነሽ የሚላት እንደ ሰው ብትሞት እንኳን ሰው ስለሆነች፣ እንደ ሴት ብትሞት እንኳን ምንም የአምላክ እናት ብትሆን ሞት ይስማማታል። መለኮት እንኳን በስጋ ሞቷል። ድንግል ማርያም መለኮት አይደለችም፣ ሞት ይስማማታል። ግን ደግሞ ስጋዋ በመቃብር ፈርሶ በስብሶ የማይቀር እግዚአብሔር በስልጣኑ ያስነሳት የማትፈርስ የእግዚአብሔር መቅደሱ ድንግል ማርያም ናት። ስለዚህ የማትፈርሺ መቅደስ አንቺ ነሽ ማለት ሞትን ትሞቻለሽ፣ ግን መቃብር አፍርሶ አበስብሶ አያስቀርሽም፣ ልጅሽ ያስነሳሻል አለ። እስኪ ለዚህ መጽሐፍ ቅዱሳዊና አንዳንድ ነገሮች እንይ። ዳዊት በመዝሙሩ እንዲህ አለ። መዝሙር 132 ላይ በቅንፍ ማለት ነው። 131ንም ማየት ትችላላችሁ። እስኪ አብራችሁኝ በሉ ከነቢዩ ዳዊት ጋር፣ አቤቱ በሉ እስኪ፣ ወደ እረፍትህ ተነስ፣ አንተና የመቅደስህ ታቦት። በጣም የለመድነው ቃላችን ነው፣ ትምህርታችን ነው። አንተና አለ። አብ አልሞተም፣ አብ አይነሳም። አንተና ማን ሊል ነው? መንፈስ ቅዱስ አልሞተም፣ መንፈስ ቅዱስ አይነሳም። አንተና የመቅደስህ ታቦት ማለት ታቦት እመቤታችን ድንግል ማርያም ናት። ለምን ታቦት ተባለች? ታቦት ማለት የጽላት ማደሪያ ነው እንድታውቁት። ታቦት ማለት የምን ማደሪያ አልኳችሁ? እኛ ያው ዛሬ ጽላቱንም ታቦቱንም አንድ ላይ ነው የምንጠራው፣ ችግር የለውም። ግን ታቦት ማለት እንዳትረሱ፣ የምን ማደሪያ? አቤት፣ የጽላት ማደሪያ። ጽላት ስንት ቃል ተጽፎበታል በብሉይ ኪዳን የምታውቁት? እስኪ በማርያም ንገሩኝ ቶሎ ቶሎ። አቤት፣ ረሳችሁት? 10 ቃል ተጽፎበት ነበር ጽላቱ። የጽላቱ ማደሪያ ምን ይባላል አልኳችሁ? አቤት፣ ታቦት። 10 ቃል ለተጻፈበት ጽላት ማደሪያ ታቦት ነው። ሌላ ቃል የተጻፈበትን ታቦት ልንገራችኋ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ አብራችሁ ይበሉ። ቃል በመጀመሪያ ነበረ በሉ እስኪ። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ቃል ማን ነው አለ? እግዚአብሔር ማን ነው አለ? አቤት፣ ቃል። በብሉይ ኪዳኑ ጽላት ላይ ስንት ቃላት ይጻፉ ነበረ? 10 ቃላት። የሐዲስ ኪዳኗ ታቦት ውስጥ የሚያድረው ጽላት ደግሞ አንድ ቃል ነው። አንድ ቃል። ያ ማን ነው? እግዚአብሔር። በብሉይ ኪዳኑ ጽላት ላይ 10 ቃል ተጽፎ ታቦት ላይ ያድር ነበረ። 10 ቃል ተጽፎ። በእኛ ታቦት ላይ ግን አንድ ቃል አለ፣ እሱም እግዚአብሔር ነው። እግዚአብሔር ወልድ ኢየሱስ ክርስቶስ መጥቶ ያደረባት ታቦታችን የአንድ ቃል የእግዚአብሔር ወልድ የኢየሱስ ክርስቶስ ማደሪያ ታቦቱ ድንግል ማርያም ናት። አንተና የመቅደስህ ታቦት የተባለችው ድንግል ማርያም ናት። ስለዚህ አንተና የመቅደስህ ምን አለ? ሞቶ የተነሳ ሌላ የምናውቀው በመጽሐፍ ቅዱስ ወይም በሌላ መጽሐፍ የለማ። አልዓዛር ሞቶ ተነስቷል፣ ግን 40 ዘመን ከቆየ በኋላ እንደገና ሞቷል። ሌሎችም ሞት ተነስተው ነበረ፣ ግን እንደገና ሞተዋል። ላትሞት በአዲስ ስጋ የማይራብ የማይጠማ የማይደክም ስጋ የተነሳች ከፍጡራን መካከል ተለይታ ማን ብቻ ናት ማለት ነው? አቤት። እንግዲህ ወጣቶቹ ከዚህ በኋላ እምላችሁ ነገር ይገባችኋል። አንዳንዶቹ ይሄን የዛሬ በዓል ስናከብር የሚያሽሟጥጡ ምን የሚሉ በተለይ ማህበራዊ ሚዲያ ላይ መቼስ ለጉድ ነው። መቼስ ጆሮ ያው ካላሳለፋችሁት መቼም በግድ ይመጣል ስልካችሁ ላይ እና ምን ይሉናል መሰላችሁ? ተነሳች የሚል መጽሐፍ ቅዱስ ላይ እኮ የለም። እነዚህ ኦርቶዶክሶች ደግሞ ከየት ነው የሚያመጡት? እስኪ አንድ አንድ የመጽሐፍ ቅዱስ ይሉናል። እንዲህ ስትጠይቋቸው ደግሞ አይ ይሄማ ምንድነው ይሄ ለማርያም ለመሆኑ ምንም እያለ በቃ ይቀጥላል ባጭሩ። ከዚያ ደግሞ ብሉይ ኪዳንን ይተውና ግን እኮ እመቤታችን ቅድስት ድንግል ማርያም እሺ ልትነሳ ትችላለች፣ ግን ሐዲስ ኪዳን ላይ ስለ ድንግል ማርያም ትንሳኤ፣ ሐዲስ ኪዳን ማለት በመደበኛው መጽሐፍ ቅዱስ 27 ቁጥሮች አሉት እዚህ መጽሐፍ ቅዱሱ ላይ አብሮ ያለው ማለት ነው። 27 መጽሐፍ ቅዱስ የክፍሎች አሉት መጽሐፍ ቅዱሱ። ስንት ክፍሎች አልኳችሁ? ለምሳሌ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ የጳውሎስ 14ቱ መልእክታት፣ የጴጥሮስ ራእዩ እንዲህ እንዲህ እያለ 27 ይሆናል። በእነዚህ በሐዲስ ኪዳን 27 መጻሕፍት ውስጥ እስኪ ድንግል ማርያም ሞታ ተነሳች የሚሉ አምጡ የሚል አሳዩን ይላሉ። ብሉይ ኪዳኑን ትተን እሺ፣ እንደው ብሉይ ኪዳኑን እንተወው ችግር የለውም። ብሉይ ኪዳኑን አይቀበሉ፣ የዳዊትን መዝሙር አይቀበሉ። እሺ ክርስቲያኖች እስኪ አንድ ጥያቄ እንጠይቃቸው፣ ወይም የምታውቁ ከሆነ ራሳችሁን ልጠይቃችሁ። እኛ እንማር ተውት ሌላው። ድንግል ማርያም ተወለደች የሚል በሐዲስ ኪዳን አለ ያለ ይመስላችኋል ወይስ የለም? እስኪ ጥያቄ።